ዩኤስኤድ በኢትዮጵያ ውስጥ ከረሃብ ጋር ፍልሚያ ለገቡ ኢትዮጵያን ወገኖችም የተላከ የእርዳታ እህል በኢትዮጵያ የፌዴራል የክልል ባለስልጣናት እንደዚሁም ከመከላከያ ሰራዊት አመራሮች ጋር በመመሳጠር ለድርቅ ለተጎዱ ወገኖችም ከዩኤስኤድ የቀረበውን ጥራጥሬና ዱቄትም ከግለሰቦች ጋር በመሻረክ መረብ በመዘርጋትም ዓላማውን ስቶም ላልተፈለገም ተግባር እየዋለ ይገኛል። ምግቡም ለሰሜን ኢትዮጵያ ተረጂዎችም ከመዳረሱ በፊትና ከደረሰም በኋላ ለግለሰቦችም ጥቅም እንዲውል እየተደረገ ነው። ኢትዮጵያም የእርዳታውን ስንዴን አስፈጭታም ዱቄቱን ለሶማሊያና ለኬንያም ትሸጣለች የሚለውን የእርዳታው አብዛኛውን ስርጭት ለሰራዊቱም ቀለብም ለሌላም ዓላማም ጭምር ይውላል የሚሉ ወገኖችም ዩኤስኤድ እና WFP በኢትዮጵያ ፕሮግራማቸውን ለተወሰኑ ወራት ማቋረጣቸው ይታወሳል። በዚህ በምስኪንና ተመጽዋች ህዝብ ላይ የተፈጸመ መንግስታዊ ሙስናን በተመለከተም በወቅቱ የፌዴራል መንግስቱ የትግራይ ጊዜያዊ አስተዳደር ኃላፊዎች ወንጀለኞችን አድነው ለፍርድም እንደሚያቀርቡ ለቀድሞው የአሜሪካ የውጭ ጉዳይ ሹም አንቶኒ ብሊንከን ቃል ቢገቡም ከጉዳዩ ጋር በተያያዘም በቁጥጥር ስር የዋለ ወይም የዋለች እርምጃ የተወሰደበት ቱባ ባለስልጣን ስለመኖሩ ብሊንከንም ሆኑ ሳማንታም ነገሩን አጠንክረው አለመጠየቃቸው በይደር ተሸጋግሮም ከፕሬዚዳንት ዶናልድ ትራምፕ ዘመን ሆኖ ቢሊዮነሩ ኤለን መስክም ዘመን ተሻጋሪው ዩኤስኤድን የእብዶችና የወንጀለኞችም ጥርቅም የበዛበት ነው ብለው ከመጥራትም አውድ መካከል በኢትዮጵያ ምድር የተካሄደው ዓይን ያወጣም ተጠያቂነት የጎደለው የዩኤስኤድም ዝርክርክነትና ፖለቲካዊ አንድምታ አንዱ ማሳያ ሊሆን ይችላልም ተብሎ ተገምቷል። ቅድሚያ ለአሜሪካ ፍላጎት ወይም America First የሚለውን ፖሊሲ የሚያቀነቅኑት ፕሬዚዳንት ዶናልድ ትራምፕ በከንቱ እየባከነ ነው ያሉትን የውጭ እርዳታን ለማሰባሰብ ከተያዙት እቅዶች መካከል አንዱ የሆነው የዩኤስኤድን የዋሽንግተን ቢሮ መዝጋት እንቅስቃሴዎቹንም የመገደብ እርምጃ ያስቆጣቸው ዓለም አቀፍ የሰብአዊ አገልግሎት በሚያቀርቡ እርዳታ 42% የምትሸፍነው ነገር ግን ከአጠቃላይ በጀቷ 1% በታችም የሆነም ገንዘብ ከመስጠትም ንፉግ መሆኗ የለባትም የሚሉም ተቃዋሚዎችና የዲሞክራቲክ ፓርቲ የህግ አርቃቂዎችም የአሜሪካ አስተዳደር ዓለም አቀፍ የእርዳታ ክንፍ የሆነው በእንግሊዝኛው ምህጻረ ቃል ዩኤስኤድ ለኢትዮጵያን ጨምሮ ለበርካታ ሀገራት የሚያደርገው እርዳታም ለቀጣዩ 3 ወራትም ይቋረጣል የሚለው አነጋጋሪ ውሳኔን ተከትሎም አገር በቀልና ዓለም አቀፍ ድርጅቶችና ፖለቲከኞች የመነጋገሪያ ርዕስም ፈጥሮባቸዋል። በሰው ሰራሽና ተፈጥሯዊ አደጋዎች ምክንያት ከ20 ሚሊዮን በላይ የሚቆጠረው ህዝቧም የአስቸኳይ የእርዳታ ጠባቂ በሆነው በኢትዮጵያ ውስጥም ዋነኛ የእርዳታ ሰጪ መሆኗ የሚነገርላት የአሜሪካው ዩኤስኤድ ካለፈው 5 ዓመት ጀምሮ ወደ 3.6 ቢሊዮን የአሜሪካን ዶላር የሚያወጣም እርዳታም በጦርነትና በተፈጥሮ አደጋ ለተጋለጡ ኢትዮጵያን ዜጎች በአስቸኳይ ተደራሽነት ማቅረቡን ከድርጅቱ የወጡ ግርድፍ መረጃዎችም ይገልጻሉ። እጅ ያጠራቸው ወገኖችን መርዳት የነበረ ያለና የሚኖር የሰው ልጆች ማህበራዊ ባህሪ ቢሆንም የአሜሪካው ፕሬዚዳንት ዶናልድ ትራምፕም ሰሞኑን በሰጡትም አስተያየትም በአክራሪ እብዶችና መጥፎች የተሰገሰጉበት ያሉትም የዩኤስኤድን እነዚህ አክራሪ እብዶችን ጠራርገን እናስወጣቸዋለን፣ ስለ ቀጣይነቱንም ውሳኔ እንወስናለን በማለትም የአስተዳደራቸውን አቋም ለመገናኛ ብዙሃን ትራምፕም ገልጸዋል። ይህንም ተከትሎ በሳምንቱ መጨረሻ ባለፈው ሐሙስ ወሳኝ ከሆናችሁ ሰራተኞች በቀር የተቀራችሁ ከአርብ ጀምሮ ወደ ቢሮ እንዳትመጡ፣ ስለ አገልግሎታችሁ እናመሰግናለን የሚል አጭር የኤሌክትሮኒክስ መልእክት በድርጅቱ ድህረ ገጽ ላይ በመለጠፍ የስንብት ውሳኔም ተላልፏል። ይህንን ኃላፊነት የውጭ ጉዳይ ሹሙ ማርኮ ሩቢዮ በበላይነት እንዲመሩት ፕሬዚዳንት ትራምፕም ትዕዛዝም ሰጥቷቸዋል። ላለፉት 2 ሳምንታት በብዙዎች ዘንድ መነጋገሪያም ከሆኑት የፕሬዚዳንት ዶናልድ ትራምፕ አስተዳደር ውሳኔዎች አንዱ የሆነው ከግብር ከፋዩ አሜሪካዊ ዜጋም በዓመት እስከ 40 ቢሊዮን ዶላር ወጪ የሚደረግበት በስሩ የተለያዩ ዘርፎችን ያካተተው የአሜሪካው ዓለም አቀፍ ተራድኦ ድርጅት በእንግሊዝኛው ምህጻረ ቃል ዩኤስኤድም ለቀጣዩ 3 ወራት ከአገልግሎት ውጪ ይሁን የሚለው መመሪያ በተመለከተም አንድ ለደህንነታቸው ሲሉ ማንነታቸውን እንዳይገለጽ የጠየቁ የዩኤስኤድ ኃላፊ ለኤንፒአር በሰጡትም አስተያየትም እነዚህ ሰዎች ማለትም እነ ፕሬዚዳንት ዶናልድ ትራምፕ አሜሪካንን ዛሬ ደካማ በማድረግ ለቻይናና ለሩሲያ መሳቂያና መሳለቂያ አድርገውታል። ይህንንም አንድምታ ነገ ላናየው እንችላለን። ይሁን እንጂ ውሎ ሲያድር ስራውን አብረን እንመለከተዋለን በማለትም ቅሬታቸውን አጋርተዋል። በፌዴራል ተቋማት ውስጥ ጣልቃ የመግባትም መብትና ስልጣን የሌላቸው ነገር ግን የፕሬዚዳንት ዶናልድ ትራምፕ እጅ መሆናቸውን ከፕሬዚዳንታዊ ምርጫም ጀምሮ እስከ ውጤቱ በተግባር የታየው የዘመናዊው የቴስላ መኪናና የወዳጆች ትስስር ትዊተር ኩባንያው ባለቤት የሆኑት ቢሊዮነሩ ኤለን መስክ የዩኤስኤድ መዘጋትን በተመለከተ በማህበራዊ ትስስር ስፔስ ገጻቸው በድምፅና በምስል አስደግፈው ከትላንት በስቲያ ባስተላለፉት መልእክት የዩኤስኤድ ጉዳይን ስንመለከተው በአንድ የአፕል ፍሬ ውስጥ ያለ አንድ ትል ሳይሆን በአንድ አፕል ውስጥ የተሰባሰቡ ሳህን ሙሉ ትሎች በመሆናቸው የአፕል ፍሬውን መብላትም ስለማይቻል ዩኤስኤድንም እንደዚሁም ሳህኑን ሙሉ ትላትልና ተስፋ አስቆራጭ በመሆኑ እጣ ፈንታው እንደ አፕሉ መጣል ብቻ ነው ብለዋል። የቴክኖ ባለቤቱ ቢሊዮነሩ ኤለን መስክም በቀደመ በትዊተር አስተያየታቸው ዩኤስኤድ የወንጀለኞች ድርጅት በመሆኑ ሞት ይገባዋል፣ በዚህም ጉዳይ ከፕሬዚዳንት ዶናልድ ትራምፕ ጋር በነበረን ውይይትም አረጋግጠውልኛልም ሲሉ ተደምጠዋል። ሲኤንኤን አገኘሁት ባለው መረጃ የአሜሪካው ፕሬዚዳንት ዶናልድ ትራምፕን ፕሬዚዳንታዊ መመሪያ ወይም executive order አንቀበልም ያሉም 60 የዩኤስኤድ ከፍተኛ ኃላፊዎችና ስህተት ባለመስራታችን ልንወቀስ አይገባም የሚል አቋም የያዙ አንድ የድርጅቱ ከፍተኛ አመራር ባለፈው ሳምንት በጊዜያዊ ከኃላፊነታቸው በረፍት መልክም ተሰናብተዋል። በዘንድሮ ምርጫም በሁሉም አቅጣጫም ሽንፈት የገጠማቸው ዲሞክራቶች በበኩላቸው ዩኤስኤድን ራሱን የቻለም ገለልተኛ ተቋም በመሆኑ ከሪፐብሊካኑ ዶናልድ ትራምፕ አስተዳደር በእርሳቸው አስተዳደርም በውጭ ጉዳይ ስር እንዲመራ መደረግ አምባገነንነት እንጂ የሕግ አግባብነት የለውም በማለትም ተቃውሟቸውንም አሰምተዋል። የፕሬዚዳንት ዶናልድ ትራምፕ አስተዳደር ለቀጣዩ 100 ቀናትም ተያይዤዋለሁ ባለው ቤትን የማጽዳት ዘመቻው ኢትዮጵያን እንደ ፈረንጆቹ አቆጣጠር በ1984 ለረሃብ መጠቃቷን ተከትሎ በቅድመ ረሃብ ማስጠንቀቂያ መሳሪያነት Famine Early Warning System Network ላለፉት 41 ዓመታት ሲሰራበት የነበረው ፕሮግራምን ማቋረጡንም አስታውቋል። በአዲሱ አሰራር አሜሪካም ከተወሰኑ የምግብ እርዳታዎችናም ለእስራኤልና ለግብፅም ከምትሰጠው ወታደራዊ እገዛ በቀር የውጭ እርዳታ ለጊዜው አቋርጣለች። በአጠቃላይ ወደ 10,000 የሚጠጉ ቋሚ ሰራተኞች ያለው የአሜሪካው ዓለም አቀፍ ተራድኦ ድርጅት ዩኤስኤድ ከነዚህ መካከል 2/3 ወይም ወደ 6000 ያህሉ ኢትዮጵያን ጨምሮ ከ60 የዓለም ሀገራት ውስጥ የሚሰሩ ሲሆን እንደ ሀገራቱ የፖለቲካ፣ የሎጂስቲክ፣ የቤተሰቦቻቸውና የራሳቸው ደህንነትም ጤንነትም ከግንዛቤ ውስጥም ተካቶ በአጭር ጊዜያት ወደ አሜሪካም እንዲመለሱ፣ የኮንትራት ሰራተኞችም በዚያው እንዲሰናበቱ የአሜሪካው የውጭ ጉዳይ መስሪያ ቤት ውስጣዊ መመሪያም አስተላልፈዋል። በአሜሪካ ሕዝብ ያልተመረጡት ነገር ግን አሜሪካንን ከተቀረው ዓለም ጋር ከሚያስተሳስሩትም ተቋማት መካከል አንዱ የሆነውን ዩኤስኤድን በሰብአዊ አገልግሎት ሽፋን አድርሶታል የተባለውን የሕዝብ ገንዘብን ማባከን፣ ሙስናም፣ ማጭበርበርና አላስፈላጊ የሆኑ ወጪዎችን ይቀርፋል ተብለው በፕሬዚዳንት ትራምፕ የራሳቸውን ቢሮ እንዲከፍቱ ይሁንታ ያገኙት ኤለን መስክ እንደ ማንኛውም ግብር ከፋይ አሜሪካዊ የራሳቸውን ንግድ ተወዳዳሪ እንደሚያስተዳድሩ እንጂ እጅግም ወሳኝ ወይም sensitive በሆኑ መንግስታዊ ሚስጥሮችም እንዲቀርቡ መደረጋቸው ህጋዊነትም ቅቡልነትናም ተጠያቂነትንም አስነስቶባቸዋል። ከአሜሪካ ግብር ከፋዮች በሚሰበሰበው 2 ቢሊዮን የአሜሪካን ዶላር አማካኝ በአመት ከአሜሪካ አርሶ አደሮች የተመረቱ እንደ ሩዝ፣ ማሽላም፣ ስንዴ፣ ምስር፣ አኩሪ አተር የመሳሰሉትን የግብርና ውጤቶችን በአብዛኛው በመግዛት በዓለም ላይ ለሚገኙ ከረሃብናም ከድርቅ ጋር ለሚጋፈጡ ወገኖችም ያደርሳል የተባለው የአሜሪካው የዓለም አቀፍም ተራድኦ ድርጅት ይዘጋ መባሉ ለባህር ማዶም ተረጆች ብቻም ሳይሆን በእጅ አዙር የዩኤስኤድም ደንበኛ የሆኑ አምራች አሜሪካን አርሶ አደሮችንም እጣ ፈንታቸውም ከጥያቄ ውስጥም ከቶታል። በዲሞክራቱ ፕሬዚዳንት ጆን ኤፍ ኬኔዲ ዘመን እንደ ፈረንጆቹ አቆጣጠር በ1960ዎቹ የተቋቋመው የአሜሪካው ቀዳሚ የሰብአዊ እርዳታ እጅ የሆነው አጠቃላይ በጀቱም እስከ 40 ቢሊዮን ዶላር የሚገመተው ዩኤስኤድ በሚያቀርባቸው እቃዎች ላይ የአሜሪካ ሰንደቅ ዓላማ የሆነውን ደማቅም ሰማያዊና ቀይ አርማ ያሉበት ለሽያጭ ወይም ለልውውጥ የማይቀርብ የሚል አጭር መልእክትም ያዘለው መልእክቱ ወይም ሎጎ ያነገበው ዩኤስኤድ ከኪሳችን ምግብ አቅራቢነቱን ባሻገር እንደ ጸረ ኤድስ ለመሳሰሉም ተላላፊ በሽታዎችም አነስተኛ አርሶ አደሮችን በምግብ ራሳቸውን እንዲችሉ፣ ጋዜጠኞችም፣ ነጋዴዎች፣ የሙያ ማህበራት በአቅምና በእውቀትም እንዲጎለብቱ ማድረጉን በድርጅቱ ፕሮግራም ላይ የወጡ መልእክቶችም ይገልጻሉ። በደም አፋሳሹ የሰሜን ኢትዮጵያ ጦርነት ወቅት በስልጣን ላይ የነበሩት የዩኤስኤድ ዋና ዳይሬክተሯም ሳማንታ ፓወር የህወሓትን አጀንዳ አራጋቢ ናቸው። ዋነኛ ተልዕኳቸውም የአሜሪካ ህዝብን ፍላጎት ማሟላትም ሳይሆን የኢትዮጵያን ህዝብን የመጠምዘዝና የህወሓትን ዘላቂ እድሜ ማራዘም ነው የሚሉ ወገኖችም ጨምሮ በዩኤስኤድ በየትኛውም መልኩም የአሜሪካን ጥቅምና ደህንነትን የሚያስቀድም ድርጅት በመሆኑ ከአሜሪካው የስለላ ተቋም በእንግሊዝኛው ምህጻረ ቃል ሲአይኤ ጋር በበርካታ ጉዳዮች የሚሰራም ከፊል ሰብአዊነት ከፊል የስለላን ማሊያ የሚያጠልቅ ድርጅት ነው በማለትም የወቀሱትም ያብጠለጠሉት ወገኖችም በርካታዎችም ናቸው። ዛሬም ከፕሬዚዳንት ዶናልድ ትራምፕ እና ከቢሊዮነሩ ኤለን መስክም ጥርስ ውስጥ የገባው የአሜሪካው ዓለም አቀፍ ተራድኦ ድርጅት ዩኤስኤድ በኢትዮጵያ ውስጥ ከረሃብ ጋር ፍልሚያ ለገቡ ኢትዮጵያን ወገኖችም የተላከ የእርዳታ እህል በኢትዮጵያ የፌዴራል የክልል ባለስልጣናት እንደዚሁም ከመከላከያ ሰራዊት አመራሮች ጋር በመመሳጠር ለድርቅ ለተጎዱ ወገኖችም ከዩኤስኤድ የቀረበውን ጥራጥሬና ዱቄትም ከግለሰቦች ጋር በመሻረክ መረብ በመዘርጋትም ዓላማውን ስቶም ላልተፈለገም ተግባር እየዋለ ይገኛል። ምግቡም ለሰሜን ኢትዮጵያ ተረጂዎችም ከመዳረሱ በፊትና ከደረሰም በኋላ ለግለሰቦችም ጥቅም እንዲውል እየተደረገ ነው። ኢትዮጵያም የእርዳታውን ስንዴን አስፈጭታም ዱቄቱን ለሶማሊያና ለኬንያም ትሸጣለች የሚለውን የእርዳታው አብዛኛውን ስርጭት ለሰራዊቱም ቀለብም ለሌላም ዓላማም ጭምር ይውላል የሚሉ ወገኖችም ዩኤስኤድና WFP በኢትዮጵያ ፕሮግራማቸውን ለተወሰኑ ወራት ማቋረጣቸው ይታወሳል። በዚህ በምስኪንና ተመጽዋች ህዝብ ላይ የተፈጸመ መንግስታዊ ሙስናን በተመለከተም በወቅቱ የፌዴራል መንግስቱ የትግራይ ጊዜያዊ አስተዳደር ኃላፊዎች ወንጀለኞችን አድነው ለፍርድም እንደሚያቀርቡ ለቀድሞው የአሜሪካ የውጭ ጉዳይ ሹም አንቶኒ ብሊንከን ቃል ቢገቡም ከጉዳዩ ጋር በተያያዘም በቁጥጥር ስር የዋለ ወይም የዋለች እርምጃ የተወሰደበት ቱባ ባለስልጣን ስለመኖሩ አልተገለጸም። ብሊንከንም ሆኑ ሳማንታም ነገሩን አጠንክረው አለመጠየቃቸው በይደር ተሸጋግሮም ከፕሬዚዳንት ዶናልድ ትራምፕ ዘመን ሆኖ ቢሊዮነሩ ኤለን መስክም ዘመን ተሻጋሪው ዩኤስኤድን የእብዶችና የወንጀለኞችም ጥርቅም የበዛበት ነው ብለው ከመጥራትም አውድ መካከል በኢትዮጵያ ምድር የተካሄደው ዓይን ያወጣም ተጠያቂነት የጎደለው የዩኤስኤድም ዝርክርክነትና ፖለቲካዊ አንድምታ አንዱ ማሳያ ሊሆን ይችላልም ተብሎ ተገምቷል። ቅድሚያ ለአሜሪካ ፍላጎት ወይም America First የሚለውን ፖሊሲ የሚያቀነቅኑት ፕሬዚዳንት ዶናልድ ትራምፕ በከንቱ እየባከነ ነው ያሉትን የውጭ እርዳታን ለማሰባሰብ ከተያዙት እቅዶች መካከል አንዱ የሆነው የዩኤስኤድን የዋሽንግተን ቢሮ መዝጋት እንቅስቃሴዎቹንም የመገደብ እርምጃም ያስቆጣቸው ዓለም አቀፍ የሰብአዊ አገልግሎት በሚያቀርቡ እርዳታ 42% የምትሸፍነው ነገር ግን ከአጠቃላይ በጀቷ 1% በታችም የሆነም ገንዘብ ከመስጠትም ንፉግ መሆኗ የለባትም የሚሉም ተቃዋሚዎችና የዲሞክራቲክ ፓርቲ የህግ አርቃቂዎችም ከትላንት በስቲያም ሰኞ ዕለት በዋሽንግተን ዲሲም ከዩኤስኤድ ዋና ቢሮ ደጃፍ ላይ ታላቅ የተቃውሞ ሰልፍም አድርገዋል። መቀመጫውን በዋሽንግተን ዲሲ ያደረገው ሀሳብ አፍላቂው CSIS የተባለው ተቋም ተንታኝ ናኦም አንገር አሜሪካ በዓለም ላይ የተለያዩ መድረኮች ላይ ቁጥር አንድ አገር ሆና ለመውጣት የምታደርገው ጥረት ወሳኝ በሆነበት በዚህ ወቅት እንደ ዩኤስኤድ የመሳሰሉ ተቋማትን እንዲዘጉ ማድረግ የፍልሚያ ሜዳውን እንደ ቻይና ለመሳሰሉ አገራትም እንዳሻቸው እንዲቦርቁበት መፍቀድና አሜሪካንም ዋጋ የሚያስከፍላት ውሳኔ ነው ብለውታል። ለዲፕሎማሲያዊ ዘመቻ ወደ ላቲን አሜሪካ ያቀኑት የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ በበኩላቸው በሰጡት አስተያየትም እነዚህ ሰዎች ማለትም የዩኤስኤድ ኃላፊዎች ገለልተኛ በመሆናችን በፍጹም ተጠያቂዎችም አይነኬዎች ነን ይላሉ። ይህ አመለካከታቸውን አጉልተው ይናገራሉ። እኛ ግን ይህ አይነቱ አሰራር እዚህ ላይ ያቆማል ባዮች ነን በማለትም በስራቸው የሚተዳደሩትም ግዙፉ ዩኤስኤድም ተጠያቂነት ሊኖረው ይገባል ባይም መሆናቸውን ገልጸዋል። እንደ ኤንቢሲም ዘገባም ከአሜሪካም ለሱዳን ሕዝብም የተላከም ሕይወት የሚታደግም አንቲባዮቲክስና ጸረ ማሌሪያ ወይም ወባ መድኃኒት በፖርት ሱዳን ወደብ ላይ እንዲሁም ለዲሞክራቲክ ሪፐብሊክ ኮንጎ ከፕሬዚዳንት ዶናልድ ትራምፕ ውሳኔ በተላለፈ ምክንያት በመጋዘን ውስጥ ታጭቆም ለብልሽት እንዲወሰን መደረጉ፣ የአሜሪካ አርሶ አደሮችም የተሸመተው ሚሊዮን ኩንታል የሚመዝን የአኩሪ አተር ምርት ለስደተኞችም መከፋፈል ሲገባው በአዲሱ የፕሬዚዳንት ዶናልድ ትራምፕ መመሪያ ምክንያት በመጋዘኖች ውስጥ ለቀናት እንዲከማች መወሰኑ የሰው ልጅም እንዲበላው ሳይሆን ለነቀዝ መጫወቻ እንዲውል የተፈጸመበትም ይመስላልም ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር ለውጭ አገራት የሚለውን እርዳታ ይቋረጣል፣ ይቀነሳል የሚለው የመመሪያቸውን በተመለከተም የቀድሞው የኬንያው ፕሬዚዳንት ኡሁሩ ኬንያታ ሰሞኑን በአንድ መድረክ ላይ በሰጡት አስተያየት አንዳንድ ሰዎች በፕሬዚዳንት ዶናልድ ትራምፕ ለአፍሪካውያን የሚደረገውን እርዳታ ለማቆም ያስተላለፉት ውሳኔም ዙሪያ ሲያለቅሱም ተመልክቻለሁ። ጎበዝም፣ ለመሆኑ ምንድን ነው የሚያስለቅሳችሁ? የአሜሪካ አስተዳደር እኮ የእናንተ አስተዳደር አይደለም። የአሜሪካ ግብር ለማትከፍሉት ለእናንተም ትራምፕ ገንዘብ የሚሰጧችሁ በግዴታ እኮ የለባቸውም። ጎበዝም አትልፈስፈሱ፣ የትራምፕ ውሳኔ ማነቃቂያ ነው በማለትም ኡሁሩ ኬንያታ ከረር ያለ አስተያየታቸውን ሰንዝረዋል። የፕሬዚዳንት ዶናልድ ትራምፕ ውሳኔም በቅርበት የተመለከተው በዩኤስኤድ የሚደገፉ የኢትዮጵያ የሲቪክ ማህበራትም ድርጅቶችና አቻ ተቋማትን የሚከታተለው የሲቪል ማህበረሰብ ድርጅቶች ኤጀንሲ በበኩሉ በኢትዮጵያ ውስጥ የሚገኙና ከአሜሪካም ተራድኦ ድርጅት ዩኤስኤድ የገንዘብ ድጋፍ የሚያገኙ የሲቪል ማህበራት ድርጅቶች ያለ ባለስልጣኑ ግልጽ ፍቃድ ሀብትና ገንዘባቸውን እንዳያስተላልፉ፣ እንዳይሸጡም፣ እንዳይለውጡ መመሪያም አውጥቷል። በትላንትና ማክሰኞ ዕለት ማሳሰቢያ ያወጣው ድርጅቱ ድርጅቶችን የመከታተልና የመቆጣጠር ስልጣን እንዳለው አውስቶም ይህንን መመሪያ የሚተላለፉ ድርጅቶች እርምጃ እንደሚወሰድባቸውም አስጠንቅቋል። ከመደበኛም የፕሮጀክትም ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጪ በማናቸውም መልኩ ሀብትና ገንዘብ ለሶስተኛ ወገን ማስተላለፍ የተከለከለ መሆኑን የገለጸው ተቋሙ ማሳሰቢያውን በመተላለፍ በሚንቀሳቀሱ የሲቪል ማህበራት ድርጅቶች ላይ ተገቢ ያለውን እርምጃ እንደሚወስድም አስታውቋል። የሲቪል ማህበራት ድርጅቶችን በአባልነት ያካተተው የሲቪል ማህበረሰብ ድርጅትም ምክር ቤት በበኩሉ በጉዳዩ ዙሪያ መግለጫ እንደሚያወጣም ገልጿል። ለብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።